هس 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 ولا كلمة اسكت، احنا اسياد التيك توك.
አብዛኛው ሰዎች ደውላችሁልኛል፣ ስልክ ማንሳት ግን አልቻልኩም። የሁሉም ሰው ወሬ አንድ አይነት ነው። ግን ዛሬ ለሁሉም ነገር መልስ እንድታገኙ እፈልጋለሁኝ፣ እኔም በበኩሌ ማለት ነው። እና እናንተም ግራ እንደተጋባችሁ አውቃለሁኝ audience ኦቼ በሙሉ። እና ዛሬ ሁሉንም ነገር አስረድቻችሁ በደንብ ግልጽ አድርጌ ማለት ነው። እና አብዛኛዎቻችሁ በእኔ አዝናችኋል። ብዙም ነገር ተናግራችሁኛል፣ ብዙም ነገር ሰድባችሁኛል። እኔ ለሱ ምንም ችግር ዛሬ ላይ የትኛውንም ስድብ ለእኔ I don't care፣ ምንም ቦታ አልሰጠውም። ግን ደግሞ አንድ ነገር መናገር ፈልጋለሁኝ። የሆነ ሰው ተነስቶ ስላወራ ብቻ የሚታመን ከሆነ፣ የሆነ ሰው ተነስቶ ስለ እኔ የሚያብራራ ከሆነ እኔ ህይወት ላይ ምንም አይነት ተጽዕኖ ሊያሳድር አይችልም። ስለዚህ አንዳንዶቻችሁ ሁላችሁም ብትረጋጉ ደስ ይለኛል። ምናልባት እኔ የሆነን እንዲተፈጥረን ምናምን ብዬ ስላሳለፍኩትም life ላብራራላችሁ አልችልም። በቃ የቻልኩትን ነግሬያችኋለሁ። የገባው ይገባዋል፣ ያልገባው ደግሞ እንዳልገባው ይቀጥላል ማለት ነው እንጂ የትኛውም ሰው በግድ ኮትኩቼ የሆነ ነገር ብዬ ማስረዳት አልችልም። እኔ ደግሞ life ኤን ሙሉም ለእናንተ ማሳወቅም አልፈልግም። እኔ በቻልኩት ልክ አይደለም ለእናንተ ለሩታም አላሳወቅኳትም ነበረ በጊዜው ማለት ነው። እና day to day የሚደረጉትን ነገሮች በሙሉ ወደ ሚዲያ ይዘን እየመጣን ከሆነ life ኣችንም ትክክል አይደለም ማለት ነው። እንደዛ ከሆነና አብዛኛዎቻችሁ ጠይቃችሁኛል። ለጠይቃችሁ መልስ ዛሬ እሰጣችኋለሁኝ ማለት ነው። እና እሱም ምንድን ነው፣ ያው ከዛ በፊት ጓደኛ የነበረች የትኛውም ሰው የተፈጠረ የለም። ስለዚህ እያንዳንዳችን ሴቶችም ከወንድም ሴትም ሁሉም ሰው የሆነ የመጀመሪያ life ይኖረዋል። ከዛ ነው ወደ ትዳር የሚገባው ማለት ነው። ይህንን እያበረታተው አይደለም፣ ግን ደግሞ እኔ ላይ ብቻ የተፈጠረ ነገር አስመስላችሁ ሚዲያው ላይ ስታዋክቡት ግራ ነው። የሆነ ስህተት የተገኘብን ቀን ግን ሁሉም ለመጣል ምን ለማለት ሁሉም ያዋክባል ማለት ነው። እና በጣም ነው እየገረመኝ ያለው በዚህ ሳምንት በማያቸው ነገሮች በሙሉ ማለት ነው። እንዳውም እኔ መልስ መስጠትም አልፈለኩም ነበረ፣ ዝም ብዬ ስራዬን መስራት ነበር የፈለኩት። ግን ትናንትና normally በህይወታችሁ የሚመጡ ሰዎች አሉ። ለእኔ ከብዙ ሴቶች ሩታን መርጫት ነው ያገባዋት። ስለዚህ ምርጫ ስለሆነች ነው እንጂ በአንድ ጊዜ ሩታ ላይ ብቻ ሆኜ አይደለም ላገባት የቻልኩት ማለት ነው። ብዙ ሴቶችን አይቼ ለትዳር የሚሆነኝን መርጬ ነው የገባሁት እንጂ ዝም ብሎ አንድ ሰው ብቻ ስለመጣል እንደ አይነት ነገር ሁሉ እንትን ውስጥ መድረስም አያስፈልገውም። ስለዚህ family ዎቼ በጣም ጨቀጨኳችሁ፣ በጣም ይቅርታ። አብዛኛው ሰው ሚዲያውን ምናምን በዚህ ሳምንት በተፈጠሩት ነገሮች በጣም እያዋከበው ይገኛል። ያው ሚዲያ ደግሞ የታወቀ ነው። የሆነ ነገር እንትን ሲል ሁሉም ሆይ ሆይ ብሎ ይነሳል እና ከኛ አንድ ስህተት ነው የሚጠብቀው የትኛውም ሰው ማለት ነው። ጥሩ ነገራችንን አንድ ቀን ሰው አስፋፍቶ እንደዚህ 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 ብሎ ሰርቶም ለቆም አያውቅም። መጥቼ ሚዲያ ላይ መናገር አልፈልግም የትኛውንም ነገር። በቃ አሁን ሩታ ትመጣለች።
ትላንትና የተፈጠሩትን ነገሮች አይታችኋል። ከዚህ በፊትም እየተፈጠሩ ያሉትን ነገሮች በሙሉ አይታችኋል እና አብርሽም መልስ እየሰጠ ነው በተደጋጋሚ። እኔም መጠየቅ ያለብኝን ጥያቄ ጠይቂያታለሁ እሷን። ነገር ግን ያላመነችበት ብዙ ነገሮች አሉ። እሱ እንግዲህ እንደ ራሱ አመለካከት ነው። ያው የምታዩት ነገር ይኖራል። እኔም በደንብ ብዙ ያየኋቸው ነገሮች አሉ። የተረዳሁትም የገባኝም ነገር አለ እና ከዛ አንጻር ጥፋቱ ማን ጋርም እንዳለ በደንብ ተረድቻለሁ። ማለት እስከ ዛሬ ድረስ የተፈጠሩት ነገሮች እሷ ሆን ብላ እያደረገችው እንዳለ ነው አሁን እየተረዳሁ ያለሁት። ሁኔታዎች በሙሉ የማያቸው ነገሮች በሙሉ እያመዘኑት ያሉት ወደ እሷ ነው። ነገር ግን ያው አንዳንድ ጊዜ የተፈጠሩ ንትርኮች ወይም ግጭቶች አሉ። ከትላንት ወዲያም እኔና አብርሽ ጋር የተፈጠረ ችግር አለ እና ያም ነገር እንዲያበቃ ፈልጋለሁኝ። ከዚህ በኋላ ማንም ወደኛ ህይወት እየመጣ ባይረብሸን ደስ ይለኛል። ሁሉም እየተነሳ ለምን ህይወታችንን እንደሚረብሽ still ነው ለእኔ ጥያቄ ነው። ምንም ሊገባኝ አልቻለም። ማለት ምንድን ነው ግን እኛ ጋር የተለየ ነገር አለ እንዴ? እንደዚህ ሰው ሁሉ የእኛን ህይወት መበጥበጥ የሚፈልግበት የተለየ ምክንያት ምን አለ? ስላልገባኝ ነው። ከምር ግልጽ አልሆነልኝም እስከ ዛሬ ድረስ። ላገኛት ወይም ላናግራት ፈልጋለሁኝ። በሰላም ነው ምጠራት። አላገኝሽም ብላኝ ነበረ፣ ግን በሰላም እንደሆነ ነግሬያታለሁ። ደግሞ እየጠበኳት እንደሆነ ማሳውቃታለሁ። ነግሬያታለሁኝ፣ ግን ማወቅ ስላለባት እየጠበኳት እንደሆነ ደግሜ ያሳውቃታለሁ። ማለት ስላችሁ እኔና እሱ አብረን እንደሆንን፣ ባልና ሚስት እንደሆንን ካሜራ ይዞ even ሳያ
ብዙ ነገር በቃ ያልሞከርኩት ነገር የለም።
ያልገባሁበት ጉድጓድ የለም ይህንን ልጅ ለማሳደግ። ምናልባት በቲክቶኩ ምናምን ምናምን ብዬ ቲክቶክ ጀመርኩኝ። በቅርቡ እንደውም በቅርቡ እዚህ እናንተ ጋር ሳልመጣ አንተ ሳታወራኝ በፊት ማለት ነው፣ ብሩክ እና የተንቢን ታውቃቸዋለህ፣ የአብርሽ ዘመዶች ናቸው እና ከእነሱ ጋር በስም ልታውቃቸው ከእነሱ ጋር ሁላ ሰርቻለሁ ማለት ነው። በዚህ በቅርብ በቃ እኔ ዩቲዩብ ላይ ነበር የሰራሁት፣ ቲክቶክ ላይ እሰራለሁ። በቃ እኔ ለምን ለማን ብዬ ነው? ለልጄ ብዬ። ገብቶሃል? ልጅ ሲኖርክ ነው ስሜቱን የምታውቀው። በቃ ስሜቱ ማንም ሳይገባው ስትወልድ እናት ስትሆን ነው ሁሉም ስሜት የሚገባ። ለልጅክ ምን ያህል መስዋዕትነት መክፈል እንዳለብህ የሚገባክ ገብቶሃል አይደል? ግን በቃ እኔ ምን ላድርግ? እሺ ምን ለዚህ ልጅ ብዬ ያልሆንኩት ያልፈጠርኩት ነገር የለም።
አሁን መናደድ አያስፈልግም። እንግዲህ እነ ሩታ ጋርም ደውዬላቸው ነበር። እነሱ እስኪመጡ ብቻ ነው እየጠበቅን ያለ ነው። ከዛ አብርሃምንም አስጠራዋለሁ። መምጣት ካለበት የትም ይመጣል። እኛም መሄድ ካለብን እንሄዳለን። ግን ያው ነገሮችን ለማስተካከል እሞክራለሁ። እንግዲህ መግዲ ይቅርታ ከዛ ድረስ እኔ ማስመጥቼሻለሁ። ስለተባበርሽኝም በጣም አመሰግናለሁ ከልቤ መግዲ። እስቲ የሚፈጠረውን ነገር ደግሞ በሂደት እናያለን።
እኔ አሁን ማለት ነው እኔ አብርሃም ምናምን የምትለው ነገር እኔ አብርሃም ባይመጣ ደስ ይለኛል።
መግዲ ግዴታ ነው።
ሩታን ብቻ አግኝቻት ሂድ እባክህ።
ምን እንደሆነ ታውቂያለሽ መግዲ፣ ግዴታ ሩታ ያወቀችውን ነገር አብርሃም ማወቅ አለበት። አብርሃም ፊት ለፊቱ መጋፈጥ አለበት ይህን ነገር፣ ገባሽ? እኔ እህቴ ብቻ ተበሳጭታ እንድትሄድ አልፈልግም። እሱ እውነቱን አውቆ መናገር ያለበትን ተናግሮ የዛሬውኑ እንዲያልቅ እፈልጋለሁ። እንግዲህ ግዴታ ነው። ይህ
ይከብዳል። እያንዳንዳቸው ሁሉም እየፈተፈተ ነው እየመጣ ነው። አልፎም ተርፎ ደግሞ ቤት ይዛበት መጣለች ልጅቷን። ይሄ ነገር እንዴት ነው በሙሉ confidence ልታመጣበት የቻለችው የሚለው ጥያቄ ውስጥ ነኝ ያለሁት እና ሄጄ ያለውን ነገር አጣራለሁኝ። ሲቀጥል ደግሞ ይሄ ካልሆነ ራሱ ውሳኔ እንዲወስን ነው ማድረግ ያለብኝ። ይሄንን ነገር እንትን መቋጨት አለበት ብዬ ነው ማስበው። በህግ መጠየቅ ካለባቸው በህግ መጠየቅ፣ በቃ ከዚህ በኋላ ያለው እርምጃ ቀጥታ ነው መሆን ያለበት። ምክንያቱም አይሆንም እንደዚህ ማንም እየተነሳ እየተጨመላለቀበት፣ አንዱም እየተነሳ የሆነ ነገር እየጨፈረበት ዝም ሲል ለቤተሰብም ለማንኛውም ሰው ለሚሰማውም ሰው ያማል እና በዚህ ልክ እንዲሆኑ አልፈልግም። ይሄ ነገር ከባድ ነው። ምክንያቱም ስም ማጥፋት ነው የሚባለው። ሆኖ ከሆነ እሰየው፣ ችግር የለውም። የሰው ልጅ በማደጎ ወስዶ ያሳድጋል ብያለሁ ከዚህ በቀደምም። Normal ቢያሳድግ ችግር የለውም። ግን በዚህ መልኩ አይደለም። እሱን እየተወቀሰ የማይሆን ነገር እየተነገረ እሱን ስሙን እያጠፋው አይደለም መሆን ያለበት እና ይሄ ነገር ዝምታው እስከ መች ነው የሚለው ነገር ያሳስበኛል። እንደ እህት ሆኜ ሳስበው ማለት ነው። እኔ በራሴ እርምጃ መሄድ አላቃተኝም ነበር። የሚያስፈልገውን ነገር ሁሉ ማድረግ እችላለሁ። ግን መጀመሪያ ግን እሱን ማግኘት አለብኝ፣ ማውራት አለብኝ የሚለው ነው ይሄንን ነገር እየወሰድኩትኝ እንጂ ዝምታ አንዳንዴ ዝምታ ፍራቻ የሚመስላቸው ሰዎች አሉና እንደዛ ነው እየሆነ ያለው አሁን ላይ ሳስበው ማለት ነው በአብርሽ ህይወት። ምክንያቱም ዝምታ ፍራቻ አይደለም፣ የሆነ ነገር ስለሆነ አይደለም። አንዳንዴ ነገሮችን በቃ እንዴት ነው ይሄ ነገር እንዲህ ቢሆን እንደዛ ቢሆን ብሎ ችላ ሲባል እየከረረ እየሄደ የማይሆን መስመር ይገባል እና ይሄ ልጅ በዚህ ልጅነቱ የማይሆን ህይወት ውስጥ እንዲገባ አልፈልግም። ምክንያቱም የማይሆን ህይወት እና የማይሆን ስም እየተሰጠው ስለሆነ ማለት ነው። ያ ነገር እንደ እህት ሆኜ ሳስበው ያመኛል፣ ከምላችሁ በላይ ያመኛል። እና ይሄ ነገር እኔ እሱ ለት አይደለም የዲኤንኤ ዕለት ነው ውስጤ የተሰበረው። ምክንያቱም በዚህ ልክ ሰው እንዴት ክፋትን ያደርጋል? በዚህ ልክ እንዴት ነው ሰው ላይ ወንጀልን ሊሰራ የሚችለው? በዚህ ልክ እንዴት ነው? አይከብድም ቤተሰብ? እና ለእኔ ከብዶኛል። እና አሁን ግን የመጨረሻ ውሳኔ ነው እኔ ምክንያቱም ማድረግ ያለብኝን እንዳደርግ ወደፊት ያራምደኛል። ግን መጀመሪያ እሱን ግን ማግኘት አለብኝ። ምክንያቱም አውርቼዋለሁ በስልክ ግን በአካል ሄጄ ወንድሜንም ያለበት ሁኔታ ማየት እፈልጋለሁኝ። በእንደዚህ አይነት ረብሽ ውስጥ ምን አይነት ውስጥ ነው የሚለውን ማየት እፈልጋለሁኝ። እሄዳለሁ። ቢሆን ቢሆን አጋሩ ባለቤቱ አካሌ የሚላት ሴት አብራው ብትሆን በዚህ ጊዜ ጥሩ ነበረ።
ቢሆን እንኳን እንደነገርኳችሁ ላለፈ ሕይወት ሊወቀስ አይገባውም ነበረ፣ ግን ሆኗል። ይሄ ማለት ደግሞ ብቸኛ ነው ማለት አይደለም። ቤተሰብ የሌለው ሰው ነው ማለት አይደለም። ብቻውን አልተፈጠረም። እህት ወንድም አለው። የራሱ የሚላቸው እናት አባት አሉት። ይሄ ልጅ ዙሪያው በቤተሰብ የተከበበ ሰው ነው፣ ብቸኛ አይደለም። ስለዚህ እስከሆነ ድረስ ማንኛውም ነገር እንትን የሚል ነገር አልቀበልም። እሱ ላይ ጫና የሚሆን ነገር አይመቸኝም፣ አልቀበልም። መሄድ እስካለብኝ ድረስ እሄዳለሁ። ማድረግ ያለብኝን ነገር አደርጋለሁ።